ጓደኞቼ፣ እንዴት ናችሁ? ዛሬ ምርጥ ነገር አሳያችኋለሁ። ከዚህ በፊት እንደምታውቁት የተለያየ ነገር ስንጽፍ Word ላይም ሊሆን ይችላል ወይም በስልካችን ስንጽፍ አብዛኛው ስልካችን ላይ ተደጋጋሚ በአማርኛ መጻፍ በጣም ያስቸግራል እና ልክ እንደ የ keyboard ኡ አይነት ቢለያይም በጣም ስለሚያስቸግር ቀለል ባለ መንገድ እንዴት አድርገን ጽፈን ወደምንፈልገው ሰው መልእክት መላክ እንችላለን የሚለውን በቀላል means አሳያችኋለሁ። በጣም አሪፍ application ነው። እሱን እንድትጠቀሙት እጋብዛለሁ። መጀመሪያ ይህን application ቀጥታ ምንድነው የምታደርጉት? Play Store ላይ ማውረድ ትችላላችሁ። ይቅርታ፣ ለ iPhone ም ለ Android ም ይሰራል። Play Store ላይ ገብታችሁ ወይም App Store ላይ ገብታችሁ በቀጥታ ማውረድ ትችላላችሁ። ላይቭ ትራንስክራይብ ይባላል። ላይቭ ትራንስክራይብ ይባላል። እሱን አውርዳችሁ እዚህ ጋር እንደምታዩት ታች ጋር ያለችው እሱን አንዴ click ታደርጉታላችሁ። ቀጥታ እኔ ጋ download አድርጌ የተጠቀምኩበት ስለሆነ እናንተ ጋር install ነው የሚለው፣ download አድርጋችሁ install አድርጉት። ከዛ እንዴት እንደሚሰራ አሳያችኋለሁ ማለት ነው። እንደምታዩት ይሄ application ኑ ከ100 ሚሊየን plus በላይ ተጠቃሚዎች አሉት። ይህንን እንድትጠቀሙበት በጣም እጋብዛለሁ። አሪፍ application ነው። እናንተ የምታወሩትን ነገር ሙሉ በሙሉ ወደ Word ራሱ እየጻፈ በቀጥታ እናንተ ኮፒ አድርጋችሁ እንድትወስዱትና እንድትጠቀሙበት ነው የሚጋብዘው። በጣም አሪፍ ነገር ነው። እሱን እንዴት ስልካችሁ ላይ ማስተካከል እንዳለባችሁ አሳያችኋለሁ። መጀመሪያ setting ትገባላችሁ። Setting ትገቡና ከ setting ወደ ታች ስትሄዱ accessibility የሚል አለ። Accessibility ድረስ ትሄዳላችሁ ማለት ነው። ወደ ታች accessibility ድረስ ትሄዳላችሁ። Accessibility ን ፈልጉ ስልካችሁ ላይ። Accessibility ከደረሳችሁ በኋላ ቀጥታ ወዴት እንደምንሄድ እናየዋለን። ታያችኋል። Accessibility እዚህ ጋር cursor ኡ እንደሚያሳያችሁ accessibility ላይ አንዴ click አደርጋለሁ። እንደምታዩት ልክ እንደዛ አይነት ያመጣል። ከዛ በኋላ hearing enhancement የሚል አለ። ታያችኋል። እዚህ ጋር hearing enhancement የሚል አለ። እሱ ጋር እንደ hearing enhancement click ታደርጋላችሁ። ልክ እዚህ ጋም ላይቭ ትራንስክራይብ የሚል አለ። እሱን click አድርጋችሁ ምናልባት download ካላደረጋችሁት እዚህ ጋር መሆናችሁ ወደ download ይመራችኋል። መግባት ትችላላችሁ። እኔ download ስላደረግኩት ቀጥታ እዛው application ኑ ላይ ነው የሚያስገባኝ። እንደምታዩት ልክ እንደዚህ አይነት feature ያመጣል። Download ካልሆነላችሁ እዚህ ጋር download እንድታደርጉ ይጋብዛችኋል። ቀጥታ download ካደረጋችሁ በኋላ ወደ ትመጣላችሁ ማለት ነው። Okay, then እዚህ ጋር shortcut፣ ላይቭ ትራንስክራይብ shortcut የምትላለ እንዳለ ትራንስክራይብ download እንዳደረጋችሁት እንደዚህ ብሎ ይመጣላችኋል። እናንተ open ትሉታላችሁ። ልክ ስታመጡ ስልካችሁ ጫፍ ላይ የሰው ምልክት ይመጣል ማለት ነው። ልክ እንደ አራተኛ ሆኖ የሰው ምልክት ይመጣል። ይህንን got it ትሉታላችሁ። Got it ስትሉት ስልካችሁ ጫፍ ላይ የሰው ምልክት አይነት ምልክት ያመጣል ማለት ነው። እሱን check አድርጉት። በስልክ ለማሳየት ያክል ልክ እንደዚህ ይሆናል ማለት ነው። ታያችኋል። እዚህ ጋር በእኔ በቀኝ በኩል የሰው ምልክት ይመጣላችኋል። እሱን click አድርጋችሁ ትጠቀሙበታላችሁ ማለት ነው። Screen mirror አድርጌ እያሳየው ስለሆነ ነው። Okay, then setting click ታደርጋላችሁ። Setting ኡን እናስተካክለው። እዚህ ጋር የምትፈልጉትን setting አይነት፣ የ font size ኡን አይነት፣ language ኡ primary language ምን ይሆንላችሁ፣ አማርኛ ማድረግ ትችላላችሁ፣ እንግሊዝኛ ማድረግ ትችላላችሁ። መቀየርም ስለምችሉ ችግር የለም። Primary language እኔ እንግሊዝኛ ነው ያደረኩት። Secondary language አማርኛ ነው ያደረኩት። ሁለት ጊዜ ስትነኩት እንዲቀያየር ማለት ነው። ከዛ እዚህ ውስጥ እናንተ በምትፈልጉት means ማስቀመጥ ትችላላችሁ። Already setting ብዙም ችግር ስለሌለው ማለት ነው። እዚህ ትራንስክራይብ አድርጋችሁ የሚቀመጠው ፋይል ለስንት ሰዓት ይቀመጥ ይላችኋል። ለ24 ሰዓት፣ maximum ኡ ለ3 ቀን ነው። እንደምታዩት click ስታደርጉት፣ on ስታደርጉት ለ3 days እንዲቀመጥ ይጋብዛል። ለ24 ሰዓት off ካደረጋችሁት ደግሞ በ24 ሰዓት ውስጥ record ያደረጋችሁት ወይም የጻፋችሁት Word ይጠፋል ማለት ነው። ከዚህ በኋላ ቀጥታ ወደዛ እንመለሳለን። በነገራችን ላይ አንዳንድ ስልኮች ላይ እዚህ ጋር ስትመለሱ accessibility ስትገቡ ላይቭ ትራንስክራይብ የሚል ላታገኙ ትችላላችሁ። ላይኖር ይችላል። እንደዛ በማይኖርበት ሰዓት ላይ ልክ እዚህ ጋር Play Store ላይ download ካደረጋችሁት በኋላ installed service የሚል አለ አይደል? እሱ ጋር ትገባላችሁ ማለት ነው። እነዚህ hearing enhancement ገብታችሁ ላይቭ ትራንስክራይብ የሚል ካላገኛችሁ Play Store ላይ ገብታችሁ ወይም App Store ላይ ገብታችሁ install ካደረጋችሁት በኋላ application ኑን እዚህ ጋር installed service የሚል አለ። እሱ ጋር ትገቡና allow ታደርጉታላችሁ ማለት ነው። እዚህ ጋር ትገቡና ላይቭ ትራንስክራይብ የሚለውን click ስታደርጉ ቅድም ወዳሳየኋችሁ የ setting application ወይም የ setting ን arrange የምታደርጉበት ያስገባችኋል ማለት ነው። በዛ መንገድ ትጠቀማላችሁ ማለት ነው። Okay፣ ከዚህ በኋላ ምንድን ነው የምናደርገው? ቀጥታ ልክ ስልካችሁ ጫፍ ላይ፣ ቅድም እንዳሳየኋችሁ ስልካችሁ ጫፍ ላይ የሰው ምልክት ትኖራለች። የሰው ምልክት ትኖራለች። እሷን አንዴ እነካታለሁ ማለት ነው። የሰው ምልክት ስትኖር አንዴ ስነካት ልክ እንደዛ አማራጭ ያመጣላችኋል። ላይቭ ትራንስክራይብ ነው የምፈልገው እኔ። ላይቭ ትራንስክራይብ በዚህ መንገድ ይከፍታል ማለት ነው። Okay፣ ይህን ከከፈተ በኋላ ተመልከቱ፣ እኔ የምናገረውን እሱ ይጽፋል። ከላይ በኩል እኔ የምናገረውን እሱ ይጽፋል። Translate እያደረገ ነው ማለት ነው። ስለዚህ ጓደኞቼ ከዚህ በኋላ ምንድን ነው የምናደርገው? Okay፣ እያችሁት እየጻፈ ነው እሱ። እንደምታዩት ይጽፈዋል እሱ። በትክክል መናገር ነው እንግዲህ እሱን የሚረዳው means አድርጋችሁ ስልካችን በሚረዳበት አግባብ መነጋገር ያስፈልጋል ማለት ነው። Okay፣ እስኪ full stop እናድርገውና ከዚህ በኋላ ጓደኞቼ ያዘጋጃችሁትን ማንኛውም ጽሁፍ እንደምታዩት እየጻፈ ነው። እኔ የምናገረው እሱ ይጽፈዋል። ብፈልጉ በአማርኛ ብፈልጉ በእንግሊዝኛ የሚፈልጉትን ከጻፈላችሁ በኋላ ኮፒ አድርጋችሁ ወደ የምትፈልጉት መውሰድ ትችላላችሁ ማለት ነው። ወደ የምትፈልጉት ወስዳችሁ መላክ ትችላላችሁ። ልክ ይሄ በጣም አሪፍ ነው። ተደጋጋሚ ብዙ አረፍተ ነገር አንደኛ መጻፍ ያስቸግራል። ሁለተኛ ደግሞ የአማርኛ keyboard ኦች አብዛኛው በጣም ለመጻፍ ትንሽ የሚያስቸግሩ ናቸው እና ይህን application መጠቀም በጣም አሪፍ ስለሆነ እንድትጠቀሙበት ጋብዛችኋለሁ። በጣም ምርጥ application ነው፣ ተጠቀሙበት። ላይቭ ትራንስክራይብ ይባላል። ይህን ነው የሚመስለው ጓደኞቼ። ለዛሬ ያዘጋጀሁላችሁ ይህ የቁም ነገር ጂቲዩብ ነው። Like፣ subscribe እና share አድርጉ። ይመቻችሁ። ሰላም ሁኑ። መልካም ጊዜ።